ሰላም ለእናንተ፣ ስታር ሲኒማዎች ነን። ዛሬ የድራማ thriller ዘውግ ያለውን ሴንቲግሬድ የተሰኘ ፊልም ልናሳያችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። ፊልሙ አንድ ፕሮግራም ላይ ለመሳተፍ ከአሜሪካ ወደ ኖርዌይ በጉዞ ላይ ያሉ ባለትዳሮችን ያስቃኘናል። በ2008 ላይ የተፈጠረ በእውነተኛ ታሪክ ላይ የተመሰረተ ፊልም ነው። በፊልሙ መጀመሪያ ላይ አንድ በበረዶ የተሸፈነ መኪና እናያለን። በውስጡ ኑሐሚን የምትባል ሴት ከእንቅልፏ ነቅታ መኪናውን በበረዶ እንደተሸፈነ ተመለከተች። በሩን ለመክፈትም መታገል ጀመረች። አልከፈትም ሲላት ከጎኗ የተኛው ባሏ ማትን ቀሰቀሰችው። ከዛም እሱም በሩን ለመክፈት መታገል ጀመረ። ሞተር ለማስነሳት ቁልፉን ሲሞክርም መኪናው እንደማይነሳ ተረዱ። ይህም የ8 ወር እርጉዝ የሆነችው ኑሐሚን በጣም አስደነገጣት። ባሏ እሷን ለማረጋጋት ሞክሮ ከዛ ወደ ኋላ ሄዶ የኋላውን በር ለመክፈት መታገል ጀመረ። ኑሐሚንም ተናዳ ባሏን መውቀስ ጀመረች። እሷም እዚህ መጥቶ ከሚቆም ይልቅ ለአንድ ለ2 ሰዓት ያክል መንገዱን ቢቀጥል እዚህ ችግር ውስጥ እንደማይገቡ ነገረችው። አሁን ግን ማንም አይመጣልንም ስትል ተማረረች። እሱም በእኩለ ሌሊት በበረዶና በአውሎ ንፋስ ውስጥም ቢጓዙ ኖሮ በጣም አደገኛ እንደነበረ ነገራት። ከጭቅጭቁ በኋላ ኑሐሚን ለቀድሞ ወዳጆቿ ስልክ መሞከር ጀመረች። ነገር ግን አብዛኞቹ በስራ ላይ ስለነበሩ ስልኳን የሚመልስ ሰው አላገኘችም። በዚህ ላይ የስልኳ ባትሪ 50% ስለነበር የግድ መቆጠብ እንዳለባቸው ተስማሙ። ማትም ያሉበትን ቦታ ለማወቅ ካርታ አንስቶ መመልከት ጀመረ። ከዛም ለአስፓልቱ ቅርብ እንደሆኑ ተመልክቶ በቅርቡ አንድ መኪና ተመልክቷቸው ለእርዳታ ስለሚመጣ በፍጹም እንዳትጨናነቅ ነገራት። ማት ነፍሰ ጡር ሚስቱን ለማጽናናት የቻለውን ሁሉ ያደርጋል። ባሉበት ችግር ላይም እየቀለደ እንድትደሰት ለማድረግ ይሞክራል። በድንገት አንድ ሰው ለመንገዳቸው እንዲሆን ብሎ የሰጣቸውን ዕቃ አስታውሶ ዕቃውን ፍለጋ ጀመረ። በውስጡም ብርድ ልብስና አንድ ሻማ አግኝቶ ለኮሰ። ውጭ ያለው የበረዶ ክምር በጣም እየጨመረ መጥቷል። ወደ መኪናውም ስንመለስ ነፍሰ ጡሯ ኑሐሚን በጣም መበሳጨት ጀምራለች። ማትም አንድ ፎጣ ሰጥቷት እሷን ለማረጋጋት ሞከረ። ከዛም ለጉዞ የያዙትን ምግብ አውጥተው እየጠቀለሉ ማስቀመጥ ጀመሩ። ምክንያቱም እዚህ በረዶ ውስጥ ለምን ያህል ጊዜ እንደሚቆዩ ስለማያውቁ የግድ ምግብ ማስቀመጥ ነበረባቸው። በዚህ መሃል ማት ቸኮሌት እንደያዙ ነገራት። እሷ ግን ለእህቷ ልትሰጣት ቃል ስለገባችላት እሱን እንደማይነኩ ነገረችው። በነገሮች ተስፋ የቆረጠችው ኑሐሚን መስታወቱን መስበር እንዳለባቸው ነገረችው። ማት ግን ውጪ ከዚህ የባሰ ስለሆነ ለእርዳታ መኪና ካላገኙ ውጪ ደርቀው እንደሚሞቱ ነገራት። የሚሻለውም እዚሁ ያላቸውን ምግብ እየበሉ እርዳታ ቢጠብቁ እንደሚሻል ነገራት። ኑሐሚን ግን በንግግሩ በጣም ተናዳ መጨቃጨቅ ጀመሩ። በኋላ ግን ኑሐሚን በሐሳቡ ተስማማች። ቀናቶች አለፉ። አሁን መኪና ውስጥ 4 ቀናት አሳልፈዋል። ውጪውም በጣም እየባሰበት መጥቷል። ምግባቸውም እንዳያልቅ ማት ትንሽ ትንሽ ለመብላት ወሰነ። ሚስቱም እርጉዝ ስለሆነች የበለጠ ምግብ እንደሚያስፈልጋት ተረድቷል። ማት ሊተኛ ሲል የነበራቸውን ውሃ ደፋው። ለብሳ ስላልተኛች ማት በጣም ተቆጥቶ ጮኸባት። መልሶ ግን ተረጋጋ። ከቆይታ በኋላ ሁለቱም ተኝተው ሳሉ በመኪናቸው ላይ የሚራመድ የእግረኛ ድምፅ ሰምተው ነቁ።
Hello?
ሁለቱም ወደ ውጭ ተመልክተው ደጋግሞ ለእርዳታ ቢጮሁም ምንም ሊረዳቸው የሚችል ሰው ግን አላገኙም። በተፈጠረው ነገር ኑሐሚን ተስፋ ቆርጣለች። ማት ግን ሁሉም ነገር እንደሚስተካከል እየነገረ አጽናናት። አሁን 7 ቀናት አልፈዋል። እዚህ በበረዶ የተሸፈነ መኪና ውስጥ ሳምንት ካሳለፉ በኋላ ማት በእሳት የመስታወቱን ዙሪያ ያለውን ላስቲክ እያቃጠለ መስታወቱን ለመስበር ይሞክራል። ዝም ብሎ መተኛት የደበራት ኑሐሚን በስልኳ ለመደበር ስልኳን ልታነሳ ስትል በድንገት ወድቆ ባትሪው ተነቀለ። ከዛ መልሳ ስትሰካው እንደሚሰራ ተመለከተች። በዚህ መሃል ግን ስልኳ ኔትወርክ እንዳለው ተመለከተች። ከዛ ወዲያው ለአባቷ ስልክ ደውላ በበረዶ እንደተዋጡና በፍጥነት እርዳታ እንደሚያስፈልጋቸው እያለቀሰች ስትናገር በሚያሳዝን ሁኔታ የስልኳ ባትሪ ዘጋ።
Dad on the phone.
I don't really know where we are, Dad.
Norman, 50 miles east of our hotel.
Can you hear me?
Give me the.
ማትም ስልኳ ሲሰራላት ለምን እንዳልነገረችው ጠየቃት።
እኔ ብሆን ያለንበትን ቦታ በስርዓት ተረጋግቼ መናገር እችል ነበር አላት። በ9ኛው ቀን ኑሐሚን ለፕሮግራሙ ወደዚህ ባይመጡ እዚህ ችግር ውስጥ እንደማይገቡ አንስታ በጣም ተጸጸተች። ማት ለነፍሰ ጡር ሚስቱ አብዛኛውን ምግብ ቢያስቀምጠውም ኑሐሚን እሱን መብላት እንዳለበት ነገረችው። ኑሐሚን በድጋሜ መስታወቱን መስበር እንዳለበት ነገረችው። ማት ግን በሐሳቡ አልተስማማም። ምክንያቱም አንዴ ከተሰበረ መጠለያ ስለማያገኙ በብርድ እንደሚሞቱ ነገራት። 11 ቀናት አልፈዋል። በረዶ መበታተን የጀመረ ይመስላል። ኑሐሚን አሁን ተስፋ ቆርጣለች። ባሏንም ደብዳቤ ጽፎ ማስቀመጥ እንዳለባቸው ነገረችው። ማትም በንግግሯ ተናዶ አሁንም ተስፋ እንዳላቸው ነገራት። ብዙም ሳይቆይ በረዶ የሚጠርግ መኪና መጣ። እንዳለመታደል ሆኖ ምንም ማድረግ አልቻሉም። መኪናውን እያዩት በአጠገባቸው አለፈ። ማትም በጣም ተናዶ ወንበሩን መደብደብ ጀመረ። ኑሐሚን በተራዋ እሱን ማጽናናት ጀመረች። 15ኛ ቀን በረዶ ውስጥ 15 ቀናት ካሳለፉ በኋላ ውሃ ስለተቸገሩ ማት በረዶ ከውጪ ለማስገባት መሞከር ጀመረ። በውሃና በምግብ እጦት ሰውነቱ መዳከም ጀምሯል። ማታ ላይ ኑሐሚን የህመም ስሜት ሲሰማት ተነሳች። በመቀጠል ልብሷን አወለቀችና የወንበሩን የጭንቅላቱን መደገፊያ ነቅላ ማት ጀምሮት የነበረውን መስታወት ለመስበር ደጋግማ መደብደብ ጀመረች። ማትም ከእንቅልፉ ተነስቶ ሚስቱን ማረጋጋት ጀመረ። ከቆይታ በኋላ ማት ሚስቱ ምጥ እንደያዛት ገምቷል። ሁለቱም ምንም የሕክምና እውቀት ስለሌላቸው ኑሐሚን በጣም የፈራች ይመስላል። በባሏ እርዳታ ለመውለድ በኃይል ማማጥ ጀመረች።
One more push. One more push.
ኑሐሚን በፈጣሪ እርዳታ ጤነኛ ሴት ልጅ ወለደች። ባልና ሚስቱ በጣም ተደስተዋል። በዚህ አስቸጋሪ ሁኔታ ውስጥ ሆነው ልጅ በማግኘታቸው በጣም ተደሰቱ። ማትም እትብቱን ሳጥን ውስጥ ወስዶ አስቀምጠው። 17ኛ ቀን አሁን ያሉበትን ችግር አንድ ሰው መጥቶ ተቀላቅሏል። ቢሆንም ወላጆቹ በጣም ተደስተው ነበር። ልጃቸውንም ኦሊቪያ ብሎ ስሟን አወጡላት። በ20ኛው ቀን ማት በቅዝቃዜና በምግብ እጥረት ምክንያት ጤንነቱ መጓደል ጀምሯል።
You okay?
ሕፃኗን በርዷ ስታለቅስ ማት ጃኬቱን አውልቆ ሚስቱና ልጁን አለበሳቸው። ማትም ህመሙን ተቋቁሞ ደጋግሞ መስታወቱን ለመስበር መታገል ጀመረ። ነገር ግን ሊሰበርለት አልቻለም። ከዛ ምንም ሳይለብስ ወንበሩ ላይ ተኛ። በማግስቱ ኑሐሚን በመስኮት በኩል ውሃ እንዲያወጣላት ማትን ጠየቀችው። ነገር ግን ምላሽ አልሰጣትም። ኑሐሚንም እንቅልፍ ወስዶት ነው ብላ ልትቀሰቅሰው ተጠጋችው።
Babe.
ነገር ግን ስትነካው ባሏ እንደሞተ ተመለከተች። አሁን በጣም የሚወዳት ባሏን አጥታለች። ልጇም ያለ አባት እንደቀረች አስታውሳ ስቅስቅ ብላ አለቀሰች።
It's okay.
አሁን ባሏም ሞቷል። በቂ ውሃም አጠገቧ የለም። ተስፋ ቆርጣ የሙት ኑዛዜዋን መጻፍ ጀመረች። አሁን ለመኖር ማንኛውንም ነገር መብላት ጀምራለች። ሌሊት ላይ ኑሐሚን አንድ መኪና ሲያልፍ ድምፅ ሰማች። ልፋት ቢሆንም ትርፉ በመስኮት እድሏን መሞከር ጀመረች። ሕፃኑም እርቦት ማልቀስ ጀመረ። እሷም ራሷ በረሃብ ላይ ስለነበረች ልጇን ለማጥባት ስትሞክር ጡቷ ምንም ወተት አልነበረውም። ለራሷ ተስፋ ብትቆርጥም ለልጇ ስትል የራሷን እትብት በላችው። ሕፃኑም በመጨረሻ ደረቅ ጡት እየጠባ ተኛ። በዛውም ምሽት ኑሐሚን ከባሏ አስክሬን ጎን ተኝታ በረሃብና በጭንቀት ከራሷ ጋር ማውራት ጀመረች። የማትንም ሸሚዝ አውልቃ ልጇን አልብሳው ተኛች። በማግስቱ ጠዋት 24ኛው ቀን ነው። የፀሐይ ብርሃን በመስኮት በኩል ገባ። ፊቷ ላይ የተንጠባጠበው የውሃ ጠብታ ኑሐሚንን ከእንቅልፏ አነቃት። ወደ ውጭም ስትመለከት በረዶ እንደቀለለ ተመለከተች። ከዛ በረዶውን ደጋግማ መቆፈር ጀመረች። ከዛም በሽንቁር ውስጥ ፀሐይዋን ተመልክታ በጣም ተደሰተች። ከዛም በኋላ የምትችለውን ዕቃ ሁሉ መያዝ ጀመረች። በመቀጠልም ልጇን ሻንጣዋ ውስጥ ከተተችው። በመጨረሻም ባሏን ስማ ተሰናበተችው።
ከዛም ወዴት እንኳን እንደምትሄድ ሳታውቅ ዝም ብላ ጉዞ ጀመረች። በመንገዷም ላይ አካባቢውን የሚገልጽ ምልክት አገኘች። ኑሐሚን ከልጇ ጋር መንገዷን ቀጠለች። ፀሐይ እስከምትጠልቅም ድረስ ለሰዓታት ተጓዘች። በመጨረሻም ከፊት ለፊቷ ያለውን ህንፃ አይታ ፈገግ አለች። ፊልሙም ኑሐሚንና ልጇ በአቅራቢያ ወደሚገኝ ሆስፒታል መወሰዳቸውን የሚያሳይ ጽሑፍ እያሳየን ያበቃል።